ምዕራፍ 4 ላይ ግን ምንድን ነው የሚለው ብለን ስናስብ አስቀድሞ ምዕራፍ 1 ቁጥር 10 ላይ ይናገረኝ የነበረው ምን ድምፅ ነው የሚለው። የመለከት ድምፅ ምን አደረግኩት ነው የሚለው፣ ሰማሁት ነው የሚለው። ምን ሲል ባነብላችሁ መልካም ነው። ከዚህ በኋላ አየው፣ እነሆ በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ ሰማሁ። ፊተኛው ድምፅ ይላል። እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ነው የሚለው። ከዚህ በኋላ ነው የሚለው። ከዚህ በኋላ ከየት? ከ church መልእክት ንግርት በኋላ ሌላ dimension ውስጥ ወይም ሌላ ከፍታ ውስጥ ነው ሲገባ የምናየው። ከዚህ በኋላ አየው፣ እነሆ ሰማይ ምን ሆኗል? አሁን ልብ በሉ። በየት ነበር ግን አስቀድሞ? በመቅረዞቹ መካከል ነበር። ሰማይ ምን አላለ? አዎ፣ አሁን የተለየ ሰፈር ነው። አሁን የተለየ ከፍታ ነው። ያው መልእክት፣ ያው መለከት፣ ያው ጌታ፣ ያው ድምፅ ግን ምንን ለውጧል? ቦታ ለውጧል። ስፍራ ለውጧል። ስለዚህ ባለፈው እንደተናገርኩት መቅደሱ ስንት ክፍል አለው ብለናል? 3 ክፍል፣ አደባባይ፣ ቅድስት፣ ቅድስተ ቅዱሳን። እስካሁን ድረስ እግዚአብሔር ሕዝቡን እየጎበኘ የነበረው በአደባባይና በቅድስት ቦታ ነው። ይሄ ምን ማለት ነው የሚለኝ ሰው ካለ ሰው ስለ ደህንነትና ስለ መንፈስ ቅዱስ የጸጋ ስጦታ ልምምድ ነው። በቃ church እዚህ በዚህ ጉዳይ ነው ያለችው። አምስቱ office አይደለ? አምስቱ አገልግሎቶች ማለትም ሐዋርያት፣ ነቢያት፣ ወንጌላዊ፣ አስተማሪ እና ነቢይ በዚህ አገልግሎት ላይ ናት ያለችው። ይሄ አምስቱ office ነው የሚባለው። አምስቱ አገልግሎት ነው። የመቅረዝ አገልግሎት ነው። የጸጋ አገልግሎት ነው። አገልግሎቶቹ በሙሉ ውጫዊ ናቸው። ለሰው ጥቅም ነው የሚውሉት። ሁሉም ምንድነው? መፈወስ ነው። እንደገናስ መባረክ ነው። አጋንንት ማውጣት ነው። ለሰው ትንቢት መናገር ነው። ስለ አገልግሎት ዘርፍ ማውራት ነው። ፕሮግራሞች መቅረጽ ነው። ቤተ ክርስቲያንን መክፈት ነው። በየሀገሩ ሄዶ ነፍሳቶችን ማዳን ነው። ይሄ ነው። ይሄ የሚታይ አገልግሎት ነው። ውጫዊ ነው። በምድር ላይ ሰው የሚያየው ሰው የሚዳስሰው አይነት አገልግሎት ነው እና የትኛውም ወንጌላዊ ያገለግለውን አገልግሎት መጥቶ ለቤተ ክርስቲያን ሽማግሌዎች ምን ያደርጋል? ሪፖርት፣ ስንት ነፍስ አዳን ከሄደ መስክሬ ይባላል። ሄዶ ይናገራል። ስለዚህ በሰራው ስራ ደሞዙ ወደ ፓስተርነትም ወደ ዘማሪም እንደዚሁ። አንድ ሰው ቤተክርስቲያን ከከፈተ ትልቁ ችሎታው ትልቁ ጸጋው እግዚአብሔር ከሱ ጋር መሆኑ ብዙ ሕዝብ ምን ማድረጉ ነው? መሰብሰቡ ነው። ምንድነው የምታወራ የሚለኝ ሰው ካለ አገልግሎቱ በሰው አይን በሰው አይምሮ ምን ማለት የሚታይ ነው። ሰው ነው የሚያየው። ይሄንን የመቅረዝ አገልግሎት ያለው ይሄን ነው። ሰባቱ ቤተክርስቲያናት አገልግሎታቸውን የጨረሱት። አሁን ከዚህ በኋላ እንዲህ አይነት ድምፅ አይደለም ነው። ይሄ መሸጋገሪያ ቦታ ስለሆነ ነው ሶስተኛ ጊዜ እያወራሁት ያለሁት። ለ church የሚሰጠው ድምፅ አበቃ። አሁን ምንድን ነው እሱ ቀና ብሎ ነው ያየው። ምን ተከፍቶ? ሰማይ ተከፍቶ ነው ያየው። እንዲያውም ምንድን ነው የሚለው? ከሰማይ ድምፅ አይደለም የሚሰማው። ምንድን ነው የተባለው? ዛሬ የምናየው ወደዚህ ውጣና ከዚህ በኋላ ሊሆን የሚገባውን ነገር አሳይሃለሁ ነው። ልብ በሉ። ይሄ እንግዲህ እዚህ የተለማመድናቸው የአገልግሎት አይነቶች የህይወትም አይነት የአኗኗርም የምምልስም ጌታንም የምናውቅበትን እውቀት ምን የሚያደርግ ነው? የሚለውጥ፣ completely በፍጹም የሚለውጥ ቦታ ነው ማለት ነው። እኔ ይሄንን እያወራው አለሁ እንጂ theologians፣ የቤተክርስቲያን አገልጋዮች በአምስቱ ወይ በ church system ውስጥ ያሉት አገልግሎቶች ምን ይሉታል ይሄንን ቦታ ካልን ባለፈውም ተናግሬያለሁ። ይሄ ጌታ ሲመጣ ቤተክርስቲያን ምን ትሆናለች? ትነጠቃለች የሚለው ቦታ ነው ብለው ነው የሚያወሩት። ይሄ አሁንም አንደኛ እኛ ከሙሉ አካላችን ጋር የምንነጠቅና የምንሄድ ከሆነ ውጫዊ ነው። የምንሄድበትም ቦታ ምንድን ነው? እሱ የሆነ ሰማይ ነው፣ የሚታወቅ ቦታ ነው፣ የሚዳሰስ ነው። ምክንያቱም ጌታ በደመና ምን ይላል? በአየር ላይ ይመጣል አይደለ? መለከት ይነፋና ከዛስ እኛም ምን እንሆናለን? እንነጠቃለን። ከዛ በአየር ላይ ያለውን ጌታ ምን እናደርገዋለን? እንገናኘውና አየር ላይ እንቆያለን ነው። እና ደመና አለ እዛ ላይ አየር አለ። ምንድን ነው የሚያስበው ይሄን ጭንቅላቴ? እኔ ይሄ ሲሰበክ ይሄ ሲነገረኝ እዚህ ቀና ብዬ የማየው ምን ላይ? አየር ላይ እዚህ ደመና ህዋው ላይ የአውሮፕላኖች ምናምኖች የሚበሩበት አይደለ? እዛ ቦታ ላይ ህዝብ ተሰብስቦ ነው የማየው። ከዚህ ውጭ አይደለም። ግን እግዚአብሔር ምንድን ነው? እግዚአብሔር ማን ነው ብለን ብንጠይቅ እግዚአብሔር ስጋ ነው? እግዚአብሔር ሰላም ምናምን ብለህ ትጨብጠዋለህ፣ በእጅህ በአይነት ታየዋለህ። ያቺ የምንድናት ያቺ ሳምራዊት ስታስታውሳላችሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተ ደግሞ ስግደት የሚቻለው በኢየሩሳሌም ትላላችሁ እና እንዴት ነው ነገሩ ብላ ክርስቶስን ስትጠይቀው በዚህ ተራራ ወይም በኢየሩሳሌም ለእግዚአብሔር አብ የማንሰግድበት ጊዜ ይመጣል። ለምን ቢባል እግዚአብሔር ምንድን ነው? አዎ እግዚአብሔር መንፈስ ነው። የሚሰገድለትና የሚመለከው በምንድን ነው? በእውነትና በመንፈስ ነው። እውነት ማን ነው? ክርስቶስ በአዲሱ ሰው አይደል? በእግዚአብሔር ልጅነትና በመንፈሱ ነው እግዚአብሔር ምን የሚደረገው የሚመለከው የሚሰገድለት። ይሄ ትልቅ point ነው ክርስቶስ የነገራ። ሴትዮዋ ምን ልቀቂ ነው ያላት? ተራራውንም ህንፃውንም ልቀቂ። እግዚአብሔር የትም ቦታ ነው ያለው። እግዚአብሔር የት ነው ያለው? በሰው ልብ ነው። ምክንያቱም ሐዋርያው ጳውሎስ ምንድን ነው ያለው? የክብር ተስፋ ያለው ክርስቶስ የት ነው አለ? በእናንተ ዘንድ ነው። ሚስጥር ነው ይሄ አለ። ለእናንተ ግን ተገልጧል አለ። ክርስቶስ በልብህ ነው። አሁን ክርስቶስን ፍለጋ ትምህርቱ ደግሞ ምንድን ነው የሚለው? ክርስቶስን ፍለጋ ወዴት ነው የምንነጠቀው? እንዴ እዚህ ውስጥ ካለ እንዴት አድርጌ ነው ደግሞ ከላይ የምጠብቀው? ይሄ አይጋጭም ወገኖቼ? ስለዚህ እዚህ ጋር ያለው ድምፅ መንፈሳዊ ድምፅ ነው እንጂ የኔ ድምፅ አይደለም። የማ ድምፅ ነው? የእግዚአብሔር ድምፅ ነው። እግዚአብሔር ምንድን ነው ተባብለናል። የሚናገረው በምንድን ነው? የሚናገርበት ቋንቋ ምንድን ነው? መንፈሳዊ ነው። ስለዚህ የሚናገረው ቃል በአማርኛ ቢመጣም ድምፁ ምን ማለት እንደሆነ መተርጎም አለበት። ሰማይ ሲል እግዚአብሔር ይህን ሰማይ ማለቱ ነው ማለት ይሄ ነው መተርጎም አለበት ስል። ስለዚህ መጽሐፉ ምንድን ነው የሚለን? በሰማይም የተከፈተ ደጅ አለ አይደል? ምንድን ነው ሰማይ ብለን ባለፈው ጊዜ አይተነዋል። በእርግጥ ዛሬም ወደኋላ እንዳልመለስ እንጂ ሰማይ ሲል አንድ ቦታ ያልኩትን ላውራው። ሞተን ሳለ በኃጢአታችን ይላል ኤፌሶን ምዕራፍ 2 ቁጥር 6 ጀምሮ 4 5 አካባቢ በበደላችንና በኃጢአታችን ሞተን ሳለ እግዚአብሔር ከታላቅ ፍቅሩ የተነሳ ከክርስቶስ ጋር ምን ሆነን ሳለ ሙታን ሳለ ምን አረገን? አስነሳን። ከዛስ በሰማያዊ ስፍራም ከእርሱ ጋር ምን አረገን? መቼ ንገሩ፣ መቼ ነው ያስቀመጠን? እንጂ ወደፊት ተነጥቄ ሄጄ ከሱ ጋር ጠጋ በል ብዬ አልቀመጥም። ወንበር ሊጠብ ይችላል። ስንት ሚሊዮን ትሪሊየን ህዝብ ነው ያለው በዓለም ላይ። ያ ሁሉ ህዝብ ሮጦ እዛ ሄዶ ቁጭ ሲያስብ እንግዲህ አሁንም ጦርነት ሊነሳ ነው ታውቃላችሁ፣ ሰዎች ከሆኑ ራሱ ኢየሱስ ክርስቶስ የሚባለው ሰውዬ እንደኔ አምስት ጣት እጅ እግር ካለው ማንን ሊነካና ማንን ሊተው ነው? አንዷ በቃ ጌታን ሲመጣ ሹራብ እየሰራሁለት ነው አለች፣ ልታለብሰው እጅ ተገድታ ሰግጄ እግሩን እስማለሁ የሚል አለ፣ እግሩን ልጠብ የሚል አለ። የት አግኝቶት? አሁን ጌታ ስጋ ነው? እኔ ትምህርቱን ፈትሹት ነው። የኔ ንግግር ያ የተባልነው ነገር እውነት ነው ወይ ነው። ምክንያቱም እዚህ የምንሰማው church ውስጥ የሰማነው ድምፅ አይደለም። አሁን ሰማይ ተከፍቷል፣ እግዚአብሔር ይመስገን። ከሰማይ የመለከት ድምፅ ጮኋል። ምን የሚል? ወደዚህ ና ና ነው እንጂ ከሰማይ ድምፅ አይመጣም። አሁን ሄደህ ነው ምን የምትለው የምታየው። ስለዚህ መሄድ ነው። እንዴት ነው የምንሄደው? መነጠቁ ምንድን ነው? እዚህ የዛሬው ትልቁ issue ትምህርታችን እዚህ ጋር ነው ያለው። ወደዚህ ውጣ የሚለው ቃል እስቲ መጽሐፍ ቅዱስ ጋራ ከተለያየ ቦታ ጋር ከተነገረበት ቃል ጋራ እንመልከተው። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ምንድን ነው የሚለው? ይሄ ጥቅስ ደግሞ ሁለተኛው ጥቅሳቸው ነው። ማለት ንጥቀት ለሚለው ሁለተኛው ትምህርት ነው። የራእይ መጽሐፍ አንዱ ነው። ከዛ እዚህ ጋር ነው። እሱን እንመልከት። ምን ይላል? 16 ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋራ በደመና እንነጠቃለን እንጂ ሁል ጊዜ ከጌታ ጋራ እንሆናለን። ተነጠቅን እኮ። ከተነጠቅን በኋላ ግን ሁል ጊዜ ከማን ጋር እንሆናለን? አሁን ከማን ጋር ነው ያለኸው? ከማን ጋር ነው? እኔ ሁል ጊዜ የሚጋጭብኝ ይሄ ቃል እውነት በእግዚአብሔር ፊት ነው የማወራችሁ። ይሄንን እውነትም ከመረዳቴ በፊት ሁል ጊዜ ከጌታ ጋር እንዴ፣ አሁን ከማን ጋር ነኝ? Already አሁን ከጌታ ጋር አይደለሁም ማለት ነው። ይህ ነው ይሄ ቃል ምን ካለ ሁልጊዜ ከጌታ ጋር እንሆናለን ካለ አሁን አይደለሁም ማለት ነው። ለዚህ ነው ህዝብ የሚያለቅሰው ታውቃላችሁ። Church ውስጥ ሰው ኃጢአት ሲሰራ ማን ይርቀዋል?
ክርስቶስ
ኃጢአት አይወድማ። ስለዚህ ጌታ ከልቡ ወጥቶ ምን ሆኗል?
የራቀ
ይሄድበታል። ስለዚህ ጌታ ሆይ ማረኝ እባክህና እግዚአብሔር አትተወኝ። ውይ አንተ ጮኸ ነው አንተን የሚተው ወይ ደግሞ ወደ አንተ የሚመጣ አንተ ጮኸ ነው። መጀመሪያ ሲሆን አንተ ጮኸ ነው መጥቶ ያዳነ፣ ለምነው ነው ያዳነ። ጌታን ያገኘው አንተ ፈልገው ነው። ሞተን ሳለ ነው የሚለው አይደለ? በበደላችን በኃጢአታችን ሞተን ሳለን እግዚአብሔር ከፍቅሩ የተነሳ ከክርስቶስ ጋር ሕይወትን ሰጠን። የት ሞተን እያለ ሙት የሞተ ይሰማል። ስለዚህ ከእሱ ጋር ምን አደረገን?
አስነሳ
አስነሳን። በሰማያዊ ስፍራ ምን አደረገን? አስቀመጠን ነው ቋንቋ። ስለዚህ እዚህ ጋር ምንድን ነው የሚለው? ጌታ ምን ሲል ሲመጣ እና ጌታ ራሱ ምን ይላል አለ በመለከት ድምፅ ይወርዳል ካለ የት ደርሷል ማለት ነው? እርዱኝ።
ግማሽ መንገድ ነው። ግማሽ መንገድ ነው።
አይ እሱ የትምህርቱ ነው፣ እዛ ማዶ ያለው ትምህርት ነው። ይወርዳል ካለ የት ወርዷል? መሬት ወርዷል ማለት ነው። ታዲያ ለምን አየር አለ ነው የሚለኝ ሰው አይደል? ለምን አየር ይላል? አየር የት ነው ያለው?
ከመሬት በላይ ነው።
ከመሬት በላይ
አየር ላይ ነው። የለም እንደዚህ ነው። ግን አሁን መጽሐፍ ቅዱስ የተጻፈበትን ቋንቋ ነው መፈለግ ያለብን። ተናግሬያለሁ። ነገር ሁሉ በምንድን ነው?
በምሳሌ
በምሳሌ ነው። መዝጌ ክፈተው። አሁንም በሩ አየር ይውጣ፣ እየሞቀን ነው ብዙ ስለሆነ እና ምንድን ነው
ትንሽ አየር።
አየር
አየር እንግዲህ አየር ለምንድን ነው የሚያስፈልገን? አየር ኦክሲጅን ፈልገን ነው አይደል? ለመኖር ነው። ይሄ መንፈሳዊ አየር ምን የሚያደርገን በህይወት የሚያኖረን አየር የት ነው ያለው? እዛ ወደ ላይ ነው። እሱም ቢሆን በበዓለ ሃምሳ ቀን ምን ሆኗል? መንፈስ ቅዱስ ወርዷል። የህይወት ምንድን ነው የተባለው? መንፈስ። ስለዚህ ጌታ ግን ምንድን ነው ይላል መጽሐፍ፣ ባለፈው ተናግሬዋለሁ። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ ምን አለ? አርነት አለ። የምን አርነት? የነገር ሁሉ አርነት አለ። በሁሉ ነገር ምን እንሆናለን? ነፃ እንወጣለን። ማ ከመጣ? ጌታ ከመጣ። ወዴት? ወደ እኔ። አሁን ጌታ መጥቷል ወይ ነው ቋንቋው። ጌታ እንደመጣ እናምናለን ወይ ነው። አናምንም። ለምን? ገና ጌታ ይሄንን ህዋ ቀዶ ከሰማይ የሆነ ቀይ እስራኤላዊ ከሰማይ ሲወርድ ነው ምን የምናደርገው? የምንጠባበቀው። ይሄ ከባድ ነገር ነው የምናገረው። ምክንያቱም ለ200 ዓመት ያህል የተሰበከ ስብከት፣ ከ200 ዓመት በላይ አልተሰበከም ይሄ ስብከት። በነገራችሁ ላይ በ18ኛው ክፍለ ዘመን ነው ይሄ ስብከት የተጀመረው። ከዛ በፊት ቤተክርስቲያን እንዲህ አይነት ቋንቋ አታውቅም። አንድ ወንጌላዊ ነው ይሄንም አሁን የማወራው ይሄ መነጠቅ ምን እያለ የተርጉሞት ማስተማር የጀመረው ከ18ኛው ክፍለ ዘመን በፊት 17፣ 16፣ 14 ወደኋላ ብትሄዱ እነ ጳውሎስ አልሰበኩ። ዘመን አመጣሽ ትምህርት ነው። ምክንያቱም ጌታ ምንድን ነው? መንፈስ ነው። በቃ የመጣ ወደኛ በምንድን ነው? በምን ኃይል ግን ወረደ? እሱ ነው አሁን ትልቁ ነገር። እንዴት ወረደ? 16 ምንድን ነው? ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከማይታየው መንፈሳዊ ዓለም ይገለጣል ወይም ይወርዳል። ወዴት? ወደ አንተ፣ ወደ ሰው፣ ወደ ሰው ልቦና፣ ወደ ሰው አእምሮ፣ ወደ ሰው ነፍስ ምን ይሆናል? ይገለጣል። ሰው እግዚአብሔርን ምን ይላል? በጌትነቱ፣ ክርስቶስን በጌትነቱ ያቀዋል፣ ይረዳዋል ማለት ነው። ወረደ ማለት ይሄ ነው። እና የዛኔ ምን ይሆናል አለ? በማን የሞቱ? በክርስቶስ የሞቱ አስቀድሞ ምን ይሆናሉ? የልጁን ድምፅ ሙታን የእግዚአብሔርን ልጅ ድምፅ ሲሰሙ ምን ይሆናሉ? ይነሳሉ አላለም ራሱ? ስለዚህ ሙታን ማን ነው? ዮሴፍ መቃብር ላይ የቀበርናቸው ሰዎች እሱ ነው ሙታን ያላቸው። ምንድን ነው ያለው? ስጋ ወዴት ነው የሚሄደው? ወደ አፈር ነው አይደል? ከአፈር ደግሞ ይመለሳል ስጋ? አይመለስም፣ አይመለስም፣ አይመለስም። ኧረ ተው የሚለኝ ሰው ካለ ይኸው መጽሐፍ እንደዚህ የሚለውን ልንገራችሁ ምን እንደሚል። ይኸውላችሁ ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት means የሞቱት ማለት ነው። በስጋ ማንቀላፋት ብሎታል። አይ ነው እግዚአብሔር ከእርሱ ጋር ያመጣቸዋል ነው ያለው። ልድገመው ይህንን ቃል። ኢየሱስ እንደሞተና እንደተነሳ ምን ካረግን? ካመንን። እሺ የላይኛውን ላንብበው በደንብ እንዲገባ። ነገር ግን ወንድሞች ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላለው ታውቁ ዘንድ እወዳለሁ። አንቀላፍቶ ይላል። ክርስቲያን አማኝ ሲሞት ምን ሆኗል እያለን ነው። ስለዚህ የሆነ ቀን ምን ሊል ነው? ብንን ሊል ነው። ስለዚህ ምንድን ነው ኢየሱስ እንደሞተ ካመንን እንዲሁ በማን ያንቀላፉት? በኢየሱስ ያንቀላፉት እግዚአብሔር ከማን ጋራ? ከክርስቶስ ጋር ወይም ከእርሱ ጋራ ምን ያደርጋቸዋል? እና የት ነው ያሉት ያንቀላፉት? መጽሐፉ ከክርስቶስ ጋር ነው ያሉት ነው የሚለን። አንድ ሰው ጌታን አምኖ ምን ካለ? ካንቀላፋ means የስጋ ሞትን ከሞተ ከማን ጋር ነው ያለው?
ከክርስቶስ ጋር ነው ያለው። አሁን ክርስቶስ የት ነው ያለው ነው? ይሄ ነው እንትኑ፣ እዛ ነው፣ እዛ የዚህ ፕላኔቶች ምናምን ያሉበት የማይታወቅ ቦታ እዛ ነው ያለው። Never። ጌታ መንፈስ ነው ብለናል አይደለ? የት ነው ያለው ማለት ነው? ከኛው ጋር ነው፣ እዚህ ነው። እሺ፣ ሌላ ብዙ ማስረጃዎች አሉ። ለዚህ ጥቅስ የምትይዙ ሰዎች ጥቅሱን ልንገራችሁ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 13 አካባቢ ምን ይላል? አንደኛ ተሰሎንቄ ነው ያልኩት፣ ይቅርታ፣ ቆላስይስ ምዕራፍ 1። እሺ፣ ቆላስይስ ምዕራፍ 1 ቁጥር 13 እና 14፣ እርሱ ከጨለማ ስልጣን አዳነን፣ ቤዛነትንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። መቼ? ጥያቄ ይሄ ነው። አያችሁ፣ እርሱ ከጨለማ ስልጣን አዳነን። የጨለማው ስልጣን ምን አድርጎን ነበር? ተቆጣጥሮን ነበር አይደለ? በጨለማ ያመላልሰን ነበር፣ በኃጢአት በክፋት ያመላልሰን ነበር። ግን ምን ተፈጠረ? እርሱ ከጨለማው ስልጣን ጌታ ስለሆነ ምን አደረገን? አዳነንና ቤዛነት እርሱም የኃጢአት ስርየት ወዳገኘንበት ወዴት? ወደ ፍቅሩ ልጅ መንግስት ምን አደረገ? ኦ እግዚአብሔር ይመስገን። የፍቅሩ ልጅ መንግስት ልክ እንደምንስበው ኦክሲጂን አየር በዙሪያችን ነው ያለው ማለት ነው። እዚህ ነው ያለው ማለት ነው። እግዚአብሔር ምንድን ነውና? አዎ። ስለዚህ እኛ የአስተሳሰብ ለውጥ ስናገኝ አይምሮና ልባችን ምን ሆነ ማለት ነው? ተለወጠ ነው። ይሄ ጉዳይ መጽሐፍ ምን ይሏል? ከጨለማ ስልጣን ወደ እግዚአብሔር ፍቅር ልጅ መንግስት ምን ሆነ? ሄድን ነው የሚለው። አያችሁ፣ ተነጠቅን አይደለ ያለው እኮ፣ ተነጠቅን፣ መጣን። ወዴት? ወደ ፍቅሩ ልጅ መንግስት እንጂ የእግዚአብሔር መንግስት መቼ ነው እንግዲህ የምንሄደው? ስንሞት ገና ስሞት ወደ ጌታ እሄዳለሁ። አሁንስ ከማን ጋር ነህ? መዝሙር አለ አይደል? ስሞት ወደ ጌታ ሄድ። አሁንስ የት ነህ? አሁን ከማን ጋር ነህ? አሁን ከሰይጣን ጋር ነህ? በጣም ያሳዝናል። ከልቤ ነው የማወራችሁ። No, no, no፣ እኔ ከጌታ ጋር ነኝ። ከስጋ ብለይም ከዚህ ማደሪያዬ አለ ጴጥሮስ እንደምወጣ ጌታ ምን አድርጎኛል? ነግሮኛል ይላል። ታውቃላችሁ? ሂዱና አንብቡ። ምዕራፍ 1 ላይ ጴጥሮስ ከዚህ ማደሪያዬ በቅርብ ቀን እንደምወጣ ጌታ ነግሮኛል። አያችሁ፣ ከየት? ከድንኳኑ ልወጣ ነው፣ ግን ከጌታ አልለይም። ከድንኳኑ ይሄ ከሟች ሰውነት፣ ሟች የሆነ ሰውነት፣ ከዚህ ሰውነት ምን እወጣለሁ። አሁን ከዚህ ቤት ስንጨርስ ምን እንላለን? Just ቤቱን ትተነው እንሄዳለን። እኛ ግን እኛ ነን፣ አንጠፋም፣ የትም አንሄድም። አያችሁ? ስለዚህ እኛ ከማን ጋር ነን? በቃ ከጌታ ጋር ነን። ወደ ፍቅሩ ልጅ መንግስት ምን አድርገን አፈለሰን። ከጌታ ጋር መኖር ጀመርን። ከጌታ የሚለየን ምንም ኃይል የለም ብሎናል ጳውሎስ። ምንም ኃጢአት፣ ሞት፣ ሰይጣን፣ የሚታይ የማይታይ ምንም አለቅነት፣ ስልጣናት የፈለገው ቢፍጨረጨር ከጌታ የሚለየን ምንም አይነት ኃይል የለም። ለምን? የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ነው ምን ያለው? ወደ መንግስት። እንደ እግዚአብሔር መንግስቱ ይፈርሳላ እኛ ከወጣን። እኔን ሰይጣን ከያዘኝ መልሶ የእግዚአብሔር መንግስት ምን ሆነች? በቃ ፈረሰች። እየሰማ ነው እግዚአብሔር ከፈለገ ቶ ሰው አይስብ ቶ ሰው ለራሱ ለእግዚአብሔር ነው ምን ፈረሰ መንግስቱ። ምክንያቱስ እኛን ምን አረገን የሚለው መጽሐፍ የንጉስ ካህናት መንግስት አደረገን ነው የሚለው። መንግስቱ ማን ነው? ህዝቡ ነው። በህዝብ ነው እግዚአብሔር የነገሰው። አሁን የሁላችሁ ከባዱ ክፉ ትምህርት እኛ ማን እንደሆንን አለማወቅ ነው። የእኛን እውነተኛ ማንነት የሚሸፍነው ትምህርት ነው፣ ክፉ ትምህርት። ይህን እውነት የሚነግረን ያጣ ነው አይደል እንዴ? በሳይኮሎጂስቱም ዓለም በፍጥረታዊም ዓለም በዚህ ዓለም አንድ ልጅ አንተ እንዲህ ነው አንተ እንዲህ ነህ ብለህ ስትነግረው ምንድን ነው የሚሆነው? ያልከውን ሆኖ ነው የሚኖረው። የሚገርምህ እኔስ በክርስቶስ ማን ነኝ? ማን ነኝ? ይህን እናውቀው ይሆን? አናውቀውም። ብናውቀው አናለቅስም። ብናውቀው በዚህ ዓለም ላይ በፍርሃት አንመላለስም። ብናውቀው ነገን አንፈራውም። ስለ ኑሮ፣ ስለ ዓለም ላይ ስለሚወጣ ስለሚወርድ፣ ስለ ጦርነት፣ ስለ ጭንቅ ስለሚመጣ ማናቀው ቀንና ምሽት ምንም የሚያስጨንቀን ነገር ሊኖር አይገባም ነበር ራሳችንን በጌታ ብናውቀው። ስለዚህ ወዴት ነው የፈለስነው? ወደ ፍቅር ልጅ መንግስት። እና መንግስትና ካህናት ተደርገሃል ነው። አንተ መንግስት ከሆንክ ማነህ? ማነህ? እንግዲህ ስለ ንጥቀት ነው እያወራን ያለን። ንጥቀት ከጨለማው ዓለም ወደ ብርሃን ዓለም ምን መሆን ነው? መምጣት ነው። ከተዳፈነ መንፈሳዊ እውርነት ወደ ተከፈተና ወደ ታወቀ ወደ እውቀት ወደ ሞላበት መንፈሳዊ ዓለም ምን መሆን ነው? መሸጋገር ነው። ወደ ፍቅሩ ልጅ መንግስት ምን አደረገ? አፈለሰን። እዛ ጋር ደግሞ ስለ ንጥቀት እያወራ ነው ወደዚህ የመጣ ነው አይደል? ስለዚህ ወደዚህ ምን በል ወደዚህ ወዴት ሰማይ ብሎታል። ቦታውን የተከፈተ ሰማይ አይቷል እና ናውጣ። ድሮ ሰማይ ዝግ ነው። ልክ ነው፣ ዝግ ነው። ሰማይ ማለት ምን ማለት ነው ተባብለናል። የእግዚአብሔር መኖሪያ፣ የእግዚአብሔር መገኛ፣ የእግዚአብሔር presence ያለበት ሰማይ ይባላል። እንግዲህ ሰማይ የሚለው ነገር ከምድር ጋር ነው ቶሎ ብሎ ምን የሚያደርገን contact የሚያደርገው የሚያገናኘን። ሰማይ ከተባለ ምን አለ? ምድር አለ አይደል? ሰማይና ምድር ከፍ እንደሚል እንዲሁ ሐሳቤ ከሐሳባችሁ ምን ያለ ነው ከፍ ያለ ነው ብሎ ምሳሌያዊ ቋንቋ ይናገራል። የሰው ሐሳብና የእግዚአብሔር ሐሳብ ልዩነቱ የዚህን ያህል ነው ነው ትርጉሙ። ስለዚህ ልብ በሉ፣ ከምድራዊ ምን ማንነትና አስተሳሰብ ወደ ሰማያዊ ማንነትና አስተሳሰብ ምን መሆን መሸጋገር ማለት መነጠቅ ማለት ነው። ሌላው ትልቁ ነገር የፍቺ ነው። ብዙ ሰዎች ስለሚሰሙት ይሄንን መልእክት ምንድን ነው እሱ መሰላችሁ? እንነጠቃለን ያለው አይደለ? ተሰሎንቄ ላይ በእንግሊዘኛው ምንድን ነው የሚለው? Rapture አይልም። Rapture ማለት ልክ የአማርኛውን እንነጠቃለን የሚለውን ቃላት አቻ ነው። Rapture ማለት ንጥቀት ማለት ነው። ግን የእንግሊዘኛው ምንድን ነው የሚለው ብለን caught up ነው የሚለው፣ caught up። ስለዚህ ይሄንን መጀመሪያ ይሄ አዲስ ኪዳን ወደ ተጻፈበት ወደ ቃላት ትርጉም ገብቼ ነበረ። እሱ ደግሞ ምንድን ነው የሚለው የግሪኩ ሃርፓዞ ወይም ሄርፓዞ ነው የሚለው። ይሄን ነገር ወደ አማርኛ ትርጉም ስመጣ ምንድን ነው የሚለው? መያዝ፣ አንድን ነገር መያዝ። እንደገና ደግሞ ምን ይላል? መገናኘት፣ ድንገት መጨበጥ እንደማለት ነው። ሌላው caught up መወሰድ ነው አይደል? መያዝ ነው ይላል። መገናኘት ይለዋል። እንግዲህ ይሄ የቃላት ትርጉም ነው፣ የቋንቋ ጉዳይ ነው የማወራችሁ። ይሄንን ንጥቀት እንዴት ይባላል ነው። ንጥቀት ሊባል አይችልም። ይሄ እዛ የሆነ ሰውዬ ሰማይ ላይ አየር ላይ ቆሞ እኛን እንደ በማግኔት ምን ማድረግ ንጥቅ አድርጎ መውሰድ የሚለውን ትርጉም አያመጣም ነው ክርክሩ እና እውነታው። ታዲያ ምንድን ነው እውነታው? ጌታ አለ፣ ማንነቱ አለ፣ የመንፈሳዊ ማንነት።
ግን ሰው ደግሞ ከዚህ እውቀት፣ ከዚህ ከጌታ ማንነትና እውቀት ምን ያለ ነው? የራቀ ነው፣ የወጣ ነው። ይሄን ሰው ወደ ጌታ እውቀትና ማንነት ምን ማድረግ፣ ማምጣትና ማገናኘት፣ ይሄ ነው caught up የሚለው ነገር የሚያመጣው፣ አቻ የሚሆነው መያዝ እና ወስዶ ለራስ ማድረግ ነው የሚለው። ይሄ የግሪኩ ትርጉም ሌላ ያፍታተዋል፣ ብዙ ነገር ነው። አንድ ቃል ተናግሮ አያወራም። ለራስ ማድረግ ይላል እና በእውቀት ማግኘትም የሚል ሀሳብ አግኝቻለሁ። ሌላው ሁለት ሰዎች በአንድ አልጋ ይተኛሉ ይላል አይደል? አንዱ ይወሰዳል፣ ሌላው ይቀራል ይላል። ሁለት ሰዎች ወፍጮ ይፈጫሉ ይላል። አንዲቱ ትወሰዳለች፣ ሌላይቱ ይቀራል ይላል። ሁለት ሰዎች በእግር ሲሄዳሉ አንድ መንገድ በእርሻ ነው፣ በእርሻ ላይ እያርሱ ነው። ሁለት ሰዎች አንዱ ይወሰዳል፣ አንዱ ይቀራል። ይሄ ነው ንጥቀት ይሉናል። ግን አሁንም ቃላቱን ሄጄ ምን ለማድረግ ለማየት ሞክሬያለሁ። Taken ነው የሚለው፣ አሁንም መውሰድ ነው፣ ሌላ አይደለም። አሁንም ቃሉ ንጥቀት ይነጠቃል ሳይሆን አማርኛውም ያወራል። በነገራችሁ ላይ አንዱ ምን ይሆናል? ይወሰዳል ነው። በምኑ ነው የሚወሰደው ስትል በአይምሮ ይወሰዳል፣ በአስተሳሰቡ ይወሰዳል ማለት ነው። እና ይሄኛው ምን ይለዋል? ፓራሞላ እንግዲህ ይቅርታ የሰው ሀገር ድምፅ ነው፣ አያገባኝም። በትክክል ልበለው አልበለው የግሪክ ቋንቋ ነው እና ፓራላማኖ ይለዋል። ግሪክ ነው ይሄ። ወደ አማርኛችን ስንሆን ከራስ ጋር ለመውሰድ፣ ከራስ ጋር ለመቀላቀል ይለዋል ትርጉሙ። ሁለቱ ይሄዳሉ፣ አንዱ ምን ይሆናል? የሚወሰደው ከወሳጁ ጋር ምን ሊሆን ነው? ሊቀላቀል ነው ትርጉሙ። እንግዲህ to take ነው በቃ to join to oneself እና ወስዶት ከራሱ ጋር አንድ ያደርገዋል ነው። እንግዲህ በቀላል አማርኛ እንግዲህ ከክርስቶስ ጋር ምን መሆን ነው? አንድ የመሆን ትርጉም ነው። በቃ እንግዲህ ይሄ የለም ቴዎሎጂ ምናምን ቢመጣ እናወራለን በደንብ። ይሄ ትክክል አለመሆኑ በቋንቋ ፍቺ ደረጃ ችግር የለውም ለማለት ነው። ነገር ግን በቃላት ጥናት አይመጣም ነገሩ። እኛም ያገኘነው በቃላት ጥናት አይደለም። ጌታ ጠርቶን ነው። ጌታ መንፈሱን ምን አድርጎ ነው? አፍስሶልን ነው። ጌታ በመንፈሱ ምን አድርጎን ነው? ገልጦልን ነው። ይሄ የመንፈስ መገለጥ ነው ወደዚህ ከፍታ ያመጣል። እግዚአብሔር ይመስገን። ስለዚህ ወደዚህ ውጣና ከዚህ በኋላ ሊሆን ያለውን ነገር ምን አደርግሃለሁ? አሳያሃለሁ ነው። እና ጳውሎስ አንስተነዋል አይደለ? ሁለተኛ ቆሮንቶስ ምዕራፍ 12 በጌታ ስላለው ትምክት ላውራችሁ ይልና አንድ ሰው አውቃለሁ ይላል አይደል? ወዴት ተነጠቀ? ወደ ገነት ተነጠቀ ይለናል። እና ቀጥሎ ወደ ሶስተኛው ሰማይ ምን ሆነ? ተነጠቀ ይላል። በስጋ ወይም ያለ ስጋ እንደሆነ ግን እሱን የሚያውቀው እግዚአብሔር ነው። ስለዚህ ማን ነው የሰውዬ ሲባል ስለ ራሱ ነው የሚያወራው ይባላል። ስለዚህ ጳውሎስ ይሄ ወደ ሰማይ ሲነጠቅ ወይ ወደ ገነት ተነጠቅኩ ሲል ከሆነ ስፍራ ወደ ሆነ ስፍራ ምንም አይነት እንቅስቃሴ እንዳላደረገ የታወቀ ነው። ለምሳሌ ሰዎች ያወራሉ አይደለ? ሞቼ ነበር፣ ከዛስ ሄድኩኝ አይደል? ገነት ሄድኩ፣ ዞርኩ። የት ሄደ? ሄደዋል እንዴ? ታዲያስ
በራእይ ያየው።
እንግዲህ ተነጠቁ ማለት ነው። በነገራችሁ ላይ አምናለሁ፣ እግዚአብሔርን ያሳያቸው። ግን መንፈሳዊ ሰፈር አይተዋል። ግን ከሰውነት ሄዱ ወይ በሰውነት ሄዱ ወይ ነው። ይሄ ነው ክርክሩ። መንፈስ ነው። የመንፈስ realm፣ የመንፈስ ክበብ፣ የመንፈስን ሰፈር ነው ያዩት። ይህን የመንፈስን ሰፈር በዚህ በተፈጥሯዊ አእምሮ መገንዘብ በእርግጥ ያዳግታል። ቢሆንም ግን ክርስቶስ የት ነው ተብለናል? በእናንተ ውስጥ ነው ካለ ነገሩ ሁሉ በእኔ ነው። ስለዚህ ወደ አንድ ወደሚያረጋግጥልን የጠቀስኩት ሰፈር ልመለስ። ኤፌሶን ምዕራፍ 2 ቁጥር 4 6 ላይ ሞተን ሳለ እግዚአብሔር ከክርስቶስ ጋር ምን ሰጠን? ሕይወትን ሰጠን። ከእሱ ጋር ምን አደረገን? ከእሱ ጋር በሰማያዊ ስፍራ። ይሄ ነው ንጥቀትን አብራርቶ የሚያስቀምጥ ነው። ልብ በሉ፣ ሞተናል means አለማወቅ ነው ሞት።
እግዚአብሔርን አለማወቅ፣ ከእግዚአብሔር መራቅ ነው ሞት። ወይ ሁሉም ሰው ይስማማበታል። የራሱን ህይወት ምን አደረገ? ሞተን ሳለ ሰጠን ሲል ልብ በሉ፣ የሞተ የሆነ ህይወት ምን አድርጎት ነው? አስወግዶ የራሱን ህይወት ምን አደረገ? ህይወት ሰጠኝ ብለን ነው አይደለም የምንዘምረው የሚሰበከው። የክርስቶስ ህይወት ተሰጠኝ ነው። ስለዚህ አንተ ህይወት የለም ማለት ነው። ጳውሎስ ያለውን ነው የምሰጠው። እኔ ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ካለ የእኔ ህይወት የማ ህይወት ነው ማለት ነው። ስለዚህ የእኔ ህይወት ሞቷል። Not I but Christ ይል ነበር አንድ ሰው። እኔ አይደለሁም ታዲያስ ክርስቶስ እንጂ። ይህንን አሁን እኔ እናንተ ልንረዳውና ልናቀው ልንኖርበት የሚገባው እውነት እኔ አይደለሁም አንተ ነህ ብሎ ሰማይ ምድሩ ተሰብስቦ ምን ቢለኝ ቢያወራኝ አይደለሁም። ምን ነው ክርስቶስ ገድሎኛል። ደግሞ ሰማይ ምድሩ ይቀበለዋል። አይገርምም? ይሄን ስታምን ይሄን ስታውጅ ፍጥረት ዓለም በሙሉ ይቀበላል። ለምን? የክርስቶስ ስራ ነዋ፣ የእግዚአብሔር ስራ ነው። እግዚአብሔር በሰራው እግዚአብሔር ባደረገው ነው ምን እያልክ ያለው እያመንክና እያወክ እያረጋገጥክ ያለውና ይሄ ፍጥረት ይሰማዋል። እግዚአብሔር ይመስገን። ስለዚህ ክርስቶስን በአንተ ውስጥ መሳል ይጀምራል። የክርስቶስን ስልጣን፣ የክርስቶስን ኃይል፣ የክርስቶስን ማዳን ጉልበት አሁን መንግስቱን ምን ማድረግ እንጀምራለን? መለማመድ እንጀምራለን። የት? እዚሁ። የእግዚአብሔር ትልቁ ህልምና ዓላማ የካህናት መንግስት ማድረግ ነው። ልብ በሉ። ወደዚህ ውጣና ከዚህ በኋላ ሊሆን ያለውን ነገር አሳይሃለሁ አይደለ? እነ ሙሴ ወዴት ነው የወጡት? እግዚአብሔር ሊያናግራቸው ሲል ወደ ተራራ ነው። ልብ በሉ። ግን ምንድን ነው የሚያወራው ስትሉ ለእኛ ነው ምሳሌው ነው። ተራራ ላይ ይወስዳቸውና ተራራ ላይ እግዚአብሔር ምን ይወርድና ከማን ጋር ያወራል? ወርዶ ወርዶ የመጀመሪያ የነገራቸው ቃል ብነግራችሁ ይገርማቸዋል። ዘጸአት ምዕራፍ 19 ዘጸአት ምዕራፍ 19 ቁጥር 3 ሙሴም ወደ እግዚአብሔር ዘንድ ወጣ ወጣ። አያችሁ፣ እሱ ካለበት ቦታ ይወጣል ማለት ነው። እግዚአብሔርም በተራራው ጠርቶ አለው። ልብ በሉ፣ በየት? በተራራው። ለያዕቆብ ቤት እንዲህ በል፣ ለእስራኤል ልጆች እንዲህ በል። መቼ መሰላችሁ? ከ3 ወር በኋላ ነው። ከግብፅ ከወጡ በሶስተኛው ወር ነው። እሺ 3 ይገባቸዋል። 3 በሶስተኛው ቀን ወደ ቅድስተ ቅዱሳን ነው የሚያሳየን። ይሄ ወደ መንፈሳዊው ዓለም ነው የሚያሳየን። ትርጉሙ ምንድን ነው? በግብፅ ያደረግኩትን በንስር ክንፍ ተሸከምኳችሁ፣ ወደ እኔም እንዳመጣኋቸው አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይሄ ነው። አያችሁ፣ ስለምንድን ነው የሚያወራቸው? ለእስራኤል እንኳን ይሄ እስራኤል ምሳሌ ነው ለመንፈሳዊ፣ ለእኛ ምሳሌያችን ነው። ልብ በሉ። ተራራው ለእኛ የት ነው? መንግስተ ሰማያት ነው። የአብ ቀኝ ነው ተራራው፣ የእግዚአብሔር መኖሪያ ነው። ከሰው ሰፈር ምን ያለ ነው? የራቀ ማለት ነው። የአስተሳሰብ ጉዳይ ነው። ግን ወደዛ ሰፈር ሲመጣ ሙሴ የሰማው ድምፅ ግን ምንድን ነው? የእግዚአብሔርን ዓላማ ምንድን ነው? የካህናት መንግስት ትሆኑልኛላችሁ። ስለዚህ ዮሐንስ ምንድን ነው ያለው? ወደዛ በወጣ ጊዜ ምንድን ነው ያየው? ያየው ምንድን ነው? በሰማይ ዙፋን ተቀምጧል ነው ያለው። አያችሁ፣ ዙፋን ነው ያየው። ምንድን ነው ዙፋን? መንግስት። ምንድን ነው ሚስጥሩ? እግዚአብሔር ሲያቀርብ ሲጠራ ወደ ልቡ ወደ ራሱ ሲያመጣ የሚነግርህ ስለ መንግስት ጉዳይ ነው። መንግስት፣ ጌትነት፣ አለቅነት፣ ስልጣን፣ ከዛስ ክህነት፣ አገልግሎት ማለት ነው።
እግዚአብሔር ይመስገን። ስለዚህ ወደዚህ ስንወጣ ስንነጠቅ የምናየውና የምንረዳው ነገር የእግዚአብሔር መንግስት እንደመጣች፣ የእግዚአብሔር መንግስት በሕዝብ እንደተመሰረተ፣ እግዚአብሔር አሁን ክርስቶስ አሁን እንደመጣና እየገዛ እንደሆነ ነው ምን የምንለው የምንረዳው። በየት? በእኔ በውጭ አላልኳችሁ፣ በእኛ ውስጥ ክርስቶስ መጥቷል። ሲመጣ ደግሞ በህይወታችን ያሉ አሕዛባዊ ባህሪያት በብረት በትር እየቀጠቀጠ ሲገዛ እናያለን። እግዚአብሔር ይመስገን። እና ለዛሬ እኔ ጨርሻለሁ።